ውሻማ ይሻላል ከእናንተ። ውሻ እኮ ለጌታው ይገዛል፣ ጌታውን ያውቃል፣ ቢሞት እንኳን አይለይም ከጌታው። እናንተ ግን ከውሻ በታች ናችሁ። ቅድስት ሥላሴ ትምህርት ስሰጥ መጀመሪያ ሰዎች ልቤን አቁስለውታል። አይ ጉድ፣ ጊዮርጊስም ብቻውን ቀረ፣ ቅድስት እንትና በዓታ ለማርያም ብቻዋን ቀረች፣ ገብርኤልም ብቻውን ቀረ። ሰው ሁሉ ሄደ ወደ ዳርቻ። እንዴ ብቻውን ቀረ እንዴት ነው? እግዚአብሔር የት ሄደና? ድሮ ሲሆን እንዲከበሩ ያደረጋቸው እግዚአብሔር ነው እንጂ ሰው ነው እንዴ? ኧረ እባክህ ተውኝ። አይ መጥቶ የት ይመጣል ሰው የለም፣ እንግዲህ ብቻውን ነው፣ ብቻውን ቆሞ ቀረ እያሉ አቁስለውኛል ሰዎች። ከጦር ከፈታው ወሬ የፈታው ይከፋል ይባላል። እኔን አሸበረኝ። እዚያ ስቆም ትዝ አለኝ። እንዴ እውነትም ብቻውን ሊቆም ነው እንዴ ቅዱስ ጊዮርጊስ? እንዴት ሊሆን ይችላል? ብቻውን አይቀርም አልኩኝ በንዴት። ብቻውን ቆሞ አይቀርም። ሁለት ትርጉም አለው። ተሳላሚ ያጣም፣ አላፊ አግዳሚ ይሞላዋል። ቅዱስ ጊዮርጊስ የሰው ችግር የለበትም፣ ሁሉ ይወደዋል። ብቻውን አይቆምም፣ በሰው ይሞላል። እንዲህ አትበሉ ለማለት ነው አንዱ። አንደኛው ደግሞ ቅድስት ሥላሴ ታድሷል። ያደሰው ማን ነው? እናንተ ናችሁ። እናንተ ደግሞ በድጋሚ ቅዱስ ጊዮርጊስን ታድሱታላችሁ። በምንም አይነት ሰው አጥቶ የታሪካዊ ቦታ ሶስቱም ባዶ አይቀርም ብዬ ተናግሬ ነበር። እሰይ ስለት የሰመረ ብያለሁ ዛሬ። አዎ የተመኘሁትን አግኝቻለሁ። እኔ ብቅ ስል እንባ አነቀኝ፣ የደስታ እንባ። እንዴ ይህን ያህል ሕዝብ ከየት መጣ? በጧት ለብፁዕ አባታችን ነግሬያቸዋለሁ። በጧት ይህን ያህል ሕዝብ ከየት መጣ? እንዲህ ብዬ ነበር። እግዚአብሔር አላሳፈረኝም። ክብር ምስጋና ይግባው። አይታችኋል። በዓታ ለማርያምም ጠጠር መጣያ መሬት አልነበረም። ብዙ አይላፍ ሕዝብ ተሰብስቦ ነው ያከበራት። ቅዱስ ገብርኤልም እንዲሁ መተንፈሻ ጠፍቶ ተሰብስቦ አክብሯል። እኮራባችኋለሁ ልጆቼ፣ እግዚአብሔር ይመስገን። ቅዱስ ጊዮርጊስ ተጋድሎ የጀመረ በ20 ዓመቱ ነው። እድሜ አይወስነውም እግዚአብሔርን ለማገልገል። የፍልስጤም ገዢ ልጅ ነው። የባለስልጣን ልጅ ነው። መልኩ የቀና፣ ውትድርናም የተማረ ፈጣን ቅዱስ ልጅ ነው። ከሁሉም በላይ እግዚአብሔርን የሚፈራ፣ በአምልኮተ እግዚአብሔር የጸና ስለሆነ ኢየሱስ ክርስቶስን ክደው ሰዎች ላቆሙት ጣዖት የሚሰግዱ፣ ለሰይጣን የሚገብሩ ሆነው አገኛቸው። አይ ከእናንተ ጋር አልተባበርም። ሰማይና ምድርን የፈጠረ፣ ፈጥሮም ሁሉን የሚገዛ የሚመግብ ኃያል አምላክ እያለ የሰይጣን ማደሪያ የሆነ ጣዖት አቁማችሁ ስገድ አትሉኝም። እናንተ ላቆማችሁ ጣዖት አልሰግድም፣ እግዚአብሔርን አልክድም፣ እውነትን በሐሰት አልለውጥም፣ ጽድቅን በኃጢአት አልለውጥም አለ እንደ ቶማስ። እሱንም የተለያየ መከራ አፈራረቁበት። በመዶሻ ቀጠቀጡት፣ በሰይፍ መተሩት፣ በመጋዝ ተረተሩት፣ በእሳት አቃጠሉት። አሁንም ኃያሉ እግዚአብሔር በቅጽበት ያስነሳዋል፣ ያስነሳዋል። ልክ እንደ ጉልጭምት የእሳት ማዳፈኛ እያረጉ ተጫወቱበት። ያ ሁሉ ሲሆን አልተሰማውም። እግዚአብሔርን ያመሰግነው ነበረ በመከራው ላይ ሆኖ። ባይሆን ምናልባት ገንዘብ ከፈለክ ወርቅ ብር እንሰጥሃለን፣ የአባትን ሹመት ላንተ እንሰጣለን አሉት። የፍልስጤም አውራጃ ገዥ ልጅ ነው። ወርቃችሁ ብራችሁ ለጉስቁልና ይሁናችሁ፣ እኔ ፈጣሪን በወርቅ በብር አልለውጥም፣ እናንተ ውሾች ናችሁ አለ። ውሻማ ይሻላል ከእናንተ። ውሻ እኮ ለጌታው ይገዛል፣ ጌታውን ያውቃል፣ ቢሞት እንኳን አይለይም ከጌታው። እናንተ ግን ከውሻ በታች ናችሁ፣ ፈጣሪያችሁ ኢየሱስ ክርስቶስን ክዳችሁታል፣ ከእናንተ ጋር ኅብረት የለኝም አለ። እንዲህ እያለ 7 ዓመት ተጋደለ። ምን ይሻላል አሉ። ብንለምነው እምቢ ብሏል። ምን እናድርግ አሉ። አሁንም አትመለስም? አልመለስም አለ። ስለ እሱም ቅዱስ ጳውሎስ ተናግሯል። እስመ ኢፈቀዱ ድኂነ ከመ ይርከቡ ሕይወተ እንተ ትኄይስ ይላል ቅዱስ ጳውሎስ ዕብራውያን 11 ቁጥር 35 ላይ። አዎ፣ በሹመት ቢያባብሉት ምንም ሊድን ከመከራ ሥጋ ሊድን አልፈለገም። ደሜ ይፍሰስ፣ ሥጋዬ ይቆረስ፣ አጥንቴ ይከስከስ ስለ ክርስቶስ አለ። የሐዋርያትን አሰር ተከተለ። ሐዋርያት ሲገፏቸው፣ ሲገርፏቸው፣ ሲያዋርዷቸው እንደተሾመ እንደተሸለመ ደስ እያላቸው ከአደባባይ ይወጡ ነበር ይላል ታሪክ ጸሐፊው ቅዱስ ሉቃስ። እሱም እንደዚያ አሰቃይተውት ገርፈውት በሰይፍ መከራውን አሳይተውት ደሙ እየተንጠፈጠፈ እንደተሾመ እንደተሸለመ በክርስቶስ ስም ይህን ስለተቀበለ ደስ ብሎት ይወጣ ነበረ። የጣዖታትን ምሽግ እያፈራረሰ በደም ጫማ የዚህን ዓለም የጨካኞቹን ጎዳና በጣሶ በድል አድራጊነት ተወጥቶታል። ግራ ሲገባቸው ነው ቆይ አሁን መምከር አለብን አሉ። ደግሞ እኮ ከአንድና ከሁለት ከሃዲዎች ጋር አይደለም፣ ከ70 ነገስታት ጋር፣ ከ70 ነገስታት ጋር አንድ አነስተኛ ወጣት፣ የ20 ዓመት ወጣት፣ እግዚአብሔር ካደረ ምንም የሚቸግር ነገር የለም። እግዚአብሔር ከረዳ እና ቅድም እንደተነገረው በእሳት በብረት ላይ አጋድመው በእሳት አቃጥለው ከሰል ሲሆን በሞተር ወፍጮ ፈጭተው አልመው አድቀው ዱቄት ሲሆን ደብረ ይድራስ እንትናም ያንሳል፣ እንጦጦ ተራራም ያንሳል። ከዚያ በላይ ነው፣ ነፋስ የማይቋረጥበት። እዚያ አዝርተነው እናርፋለን። ከየት አባቱ ይመጣል አሉ። አባት ይንሳቸውና ምን ላድርግ? ያሳዝናል። ያንም ጨቅላ የሚያሳዝን ወጣት እንደዚያ አክስለው ፈጭተው በደብረ ይድራስ በሚባለው ተራራ ላይ ቅድም እንዳሉት ነው ሊቃውንቱ፣ ከመ ጸበል ዘነፋስ። አውሎ ነፋስ ታውቃላችሁ አይደለም? አቧራውን ጸበል ማለት አቧራ ማለት ነው። ቡን አድርጎ ያወጣል ወደ ሰማይ። እንደዚያ አዘሩት። ነፋስ ወስዶ እንዲህ ያለው ቅጠል ላይ ሲያደርሰው በየቅጠሉ ላይ አነ ጊዮርጊስ ገብሩ ለክርስቶስ። አቤት ይሞቃል ለልቡና።
አዎ፣ አነ ጊዮርጊስ ገብሩ ለክርስቶስ እያለ በነጭ ፈረሱ ወዲያው ኃያል አምላክ፣ ወደረኛ ጓደኛ የሌለው አምላክ። አዎ፣ በዚያች ቅጽበት ያን ዱቄት የነበረ ሰውነት ስብስብ አድርጎ አድሶ አንስቶት አነ ጊዮርጊስ ለገብሩ ለክርስቶስ መጣሁላችሁ ምን ትገቡ ይላቸው ነበር። እስከ 10 ትውልድ ድረስ ቃል ኪዳን የሰጠው አምላከ ቅዱስ ጊዮርጊስ ድረስልኝ ያለ ሁሉ ፈጥኜ ደርስለታለሁ፣ አድነዋለሁ፣ አንተ ካለህበት አኖረዋለሁ አለ። ቤትህን የሰራ ዝክርህን ያዘከረ ቤትህን የሰራ በስምህ የተማጸነ በቃል ኪዳንህ ያመነ መከራ አይደርስበትም፣ ካንተ ጋር አኖረዋለሁ የሚል ቃል ኪዳን ሰጠው። እንዲህ ያለ ቃል ኪዳን የተሰጠው ታላቅ ሰማዕት ለእኛ ተሰጠን። የኢትዮጵያ ገበዝ ተባለ ቅዱስ ጊዮርጊስ። ከዚያም አልፎ ወራሪ ጨካኝ ቢመጣብን በታቦተ ሕጉ አማካይነት ዘማች ሆነልን። የአርበኞች መሪ ሆኖ ወደ ዘመቻ ሄደ ቅዱስ ጊዮርጊስ። ተዘርዝሯል። ይሄ ሁሉ ተነግሯል። እንዲያው ብቻ ጥሩ ነገር አይጠገብም። አባቴ ነግረውኛል። ተቆርቋሪ ነበሩ። ትንሽ ከመከራውም ገፈት ቀማሽ ናቸው እና አቡነ ጴጥሮስ ሲገደሉ አባቶቻችን ሳታት ቆመው በጸሎት እየነዘነዙ ሌሎቹም ደግሞ ድጋቸውን ታጥቀው በውዥግራ እየጠዘጠዙ ሲያስጨንቁት ያንን ፋሽስት የተናገሩት ነገር አለ። ለእኛ ለኢትዮጵያውያን አልተገለጸም፣ አላየነው። ምክንያቱም ትዕቢት እንዳያድርብን ነው። ለካ እንደዚህ በቅተን ደርሰናል፣ ጊዮርጊስ ከኛ ጋራ ነው ብለን እንዳንታበይ። ለጠላቶቻችን ግን ተገልጾላቸዋል። ሲቀጫቸው፣ ሲያባርራቸው እኛ ከሁሉም በላይ ያስጨነቀን ድል የነሳን በነጭ ፈረስ የተቀመጠው የሚጋልበው ወጣት ነው ብለው መስክረዋል። አዎ ይሄ እንዳለ ባለውለታ በዚህ ብቻ አይደለም፣ በፍልስጤምም እኮ ረዳታችን ነው። ይገርማቸዋል። አዎ እዚህ በሀገራችን ቄሰ ገበዝ ነው ተብሏል። የአርበኞች መሪ ነው ተብሏል። ለጠላቶችም ታይቶ አሽቆጥቁጧቸዋል። ድል ያደረግነው በቅዱስ ገብርኤል በቅዱስ ጊዮርጊስ አማካይነት ነው። ጠላቶቻችን እኔ ኢየሩሳሌም ለ4 ዓመት አስተዳድር ያለሁ በአቅሜ ፍልስጤም ማነው በፍልስጤም ውስጥ ቢታንያ በሚባለው ጌታ አልዓዛርን ባስነሳበት ቦታ ላይ አጠገቡ ነው። የአልዓዛር መቃብር አጠገብ ነው። ቦታ አግኝተን ገዳም መስርተናል። እዚያ በመጀመሪያ የተሾሙት ብፁዕ አቡነ ማቴዎስ ነበሩ። አርቆ አስተዋይ ናቸው አባታችን እና ታሪኩን ያውቃሉ። ፍልስጤማዊ መሆኑንም ቅዱስ ጊዮርጊስን ያውቃሉ። እኔ ብቻዬን እዚህ ጊዮርጊስን ትቼ መከራ ለምን እቀበላለሁ አሉ። መከራ በዝቶ ነበረ። ፍልስጤሞች አላወቁም ታሪኩን።
የመሐመድንም ኑዛዜ አልሰሙም። ያልሰሙት ያስጨንቁን ነበር። ስንቀ የኢትዮጵያውያን ሲቀበሩ በጣታቸው ላይ እንግዲህ በሕይወት ያያሉ እንትን አለ ወርቅ፣ ያችን ወርቅ ለማግኘት በተቀበረ ማግስት እየወጡ አስቸግረው እኔም አይቻለሁ። እኔም እንደው አዝኛለሁ በጣም። ይህን ስደት ውጭ ሀገር መሰደድ ማለት የሚያስቀይመው ይሄ ነው። እንዴት መቃብር አፍልሰው እንዴት ዘረፋ ውስጥ ይገባሉ ብዬ ተናድጄ ገዳማችን ያሳደገው ያሲር አራፋት የሾመው ሚኒስቴር አለ። ለእሱ ሄጄ ነግሬ እሱም ተናዶ እንዲከበር አድርጎልናል። በተለይ ብፁዕ አቡነ ማቴዎስ የቅዱስ ጊዮርጊስን ስዕል በሰፊው በሰሌዳ ላይ አስለው ገዳማችን በር ላይ ለጠፉት። ብልጥ ናቸው። ቀና ብለው ሲያዩ ጊዮርጊስ ነው። ፍልስጤማውያን በዚያ ሲተላለፉ ስዕሉን አዩ። እንዴ ይሄማ የኛ ወገን ዘመዳችን ጊዮርጊስ አይደለም እንዴ? እነዚህ ፍልስጤማዎች ናቸው እንዴ ኢትዮጵያውያን? ምን አገባቸውና ነው እዚህ ስዕሉን የሚለብሱ? እንዴ የእሱ የጊዮርጊስ ወዳጆች ናቸው። እናንተ አላወቃችሁም። ደግሞ ስለምንድን ነው እንዲህ ያለ ጥቃት የሚደርስባቸው? መሐመድ ምን ብሎ ነበረ? በስደታችን ጊዜ ኢትዮጵያውያን አክብረው የተቀበሉን ወንድሞቻችን ናቸው። በእነሱ ላይ አንድም ነገር የጸብ ምልክት እንዳታነሱ፣ አክብራችሁ ተመልከቷቸው፣ ወንድሞቻችሁ ናችሁ ብሎ ኑዛዜ አስተላልፏል። ለምንድን ነው እንዲህ ያለ ጥቃት የሚደርስባቸው ተባብለው ክብራችን ተጠብቆ እስከ ዛሬ ድረስ በቅዱስ ጊዮርጊስም ስዕል ያም ኑዛዜ ተጨምሮበት በሰላም እንኖራለን በፍልስጤም ውስጥ። እንግዲህ የቅዱስ ጊዮርጊስ ውለታ ድርብርብ ነው፣ ድርብርብ ነው። ምንድን ነው የምንከፍለው? እረ እግዚአብሔር ይስጣችሁ፣ እረ እግዚአብሔር ይስጣችሁ። እኔ ባለፈው ሳምንት ብፁዕ አባታችን ጋብዘውኝ ቅድስት ሥላሴ ትምህርት ስሰጥ መጀመሪያ ሰዎች ልቤን አቁስለውታል። አይ ጉድ! ጊዮርጊስም ብቻውን ቀረ፣ ቅድስት እንትና በዓታ ለማርያም ብቻዋን ቀረች፣ ገብርኤልም ብቻውን ቀረ። ሰው ሁሉ ሄደ ወደ ዳርቻ። እንዴ ብቻውን ቀረ እንዴት ነው? እግዚአብሔር የት ሄደና? ድሮ ሲሆን እንዲከበሩ ያደረጋቸው እግዚአብሔር ነው እንጂ ሰው ነው እንዴ? ኧረ እባክህ ተውኝ። አይ መጥቶ የት ይመጣል ሰው የለም። እንግዲህ ብቻውን ነው፣ ብቻውን ቆሞ ቀረ እያሉ አቁስለውኛል ሰዎች። ከጦር ከፈታው ወሬ የፈታው ይከፋል ይባላል። እኔን አሸበረኝ። እዚያ ስቆም ትዝ አለኝ። እንዴ እውነትም ብቻውን ሊቆም ነው እንዴ ቅዱስ ጊዮርጊስ? እንዴት ሊሆን ይችላል? ብቻውን አይቀርም አልኩኝ በንዴት። ብቻውን ቆሞ አይቀርም። ሁለት ትርጉም አለው። ተሳላሚ ያጣም፣ አላፊ አግዳሚ ይሞላዋል። ቅዱስ ጊዮርጊስ የሰው ችግር የለበትም፣ ሁሉ ይወደዋል። ብቻውን አይቆምም፣ በሰው ይሞላል። እንዲህ አትበሉ ለማለት ነው አንዱ። አንደኛው ደግሞ ቅዱስ ሥላሴ ታድሷል። ያደሰው ማን ነው? እናንተ ናችሁ። እናንተ ደግሞ በድጋሚ ቅዱስ ጊዮርጊስን ታድሱታላችሁ። በምንም አይነት ሰው አጥቶ የታሪክ ቦታ ሶስቱም ባዶ አይቀርም ብዬ ተናግሬ ነበር። እሰይ ስለት የሰመረ ብያለሁ ዛሬ። አዎ የተመኘተውትን አግኝቻለሁ። እኔ ብቅ ስል እንባ አነቀኝ፣ የደስታ እንባ። እንዴ ይህን ያህል ሕዝብ ከየት መጣ? በጧት ለብፁዕ አባታችን ነግሬያቸዋለሁ። በጧት ይህን ያህል ሕዝብ ከየት መጣ?
እንዲህ ብዬ ነበር። እግዚአብሔር አላሳፈረኝም። ክብር ምስጋና ይግባው። አይታችኋል። በዓታ ለማርያምን ጠጠር መጣያ መሬት አልነበረም። ብዙ አይላፍ ሕዝብ ተሰብስቦ ነው ያከበራት። ቅዱስ ገብርኤልም እንዲሁ መተንፈሻ ጠፍቶ ተሰብስቦ አክብሯል። እኮራባችኋለሁ ልጆች፣ እግዚአብሔር ይመስገን።